ከጊዜያት በኋላ ተጋባን። ብቻ ለቤተሰቦቼ እኔና አንድ ወንድም ነው ያለኝ፣ ሁለት ብቻ ነን። ማዘር ልጆቹ የሞቱባት ሁለት ብቻ ነው ያለናት። በቃ እኔ የመጀመሪያ ልጇ ነኝ። ሶስት ልጅ ሞቶባታል። አንድ ልጅ አላት ማዘር እና አንድ ወንድ አለ። በቃ የኔ ነገር አይሆንላትም። በቃ ዘመዶቼም አይሆንም ምናምን አሉኝ። እኔ ወደዋለሁ፣ ካልዳራችሁኝ በቃ ራሴ እንትን እላለሁ አልኩኝ። ከዛ ማዘር በራሷ ወጪ አንድ ብር ሳትጠይቀው ደግሳ በራሷ ወጪ ዳረችኝ እልሻለሁ። እሱን ከዛ ዳረችኝ፣ አብረን እየኖር ምናምን በቃ ምንም ነገር እቤት አስቤዛ ምናምን ሰው እንኳን እንዳያያለች እናት ሁሉ ነገር ሸፋኝ ነች። እናት ብቻ ሁሌ ለዘላለም ትኑር፣ እኔ እንዳልከፋ እያለች ምናምን አለ አይደለ በቃ ይዛ እየመጣች አስቤዛ በባያጅ ምናምን ሰው እንዳያይ እያለች ልጅ እንዳይከፋሽ ህይወት ይገፋል፣ ነገ ከነገ ወዲያ ሰርታችሁ ታገኛላችሁ ምናምን እያለች በባያጅ ጓደኞቼ የሰፈር ሰው እያዩ እናቷ ናት የምታደርግላት እንዳይሉኝ እንዳይሰማኝ እያለች በባያጅ እያመጣች አስቤዛ አድርጋልኝ ትሄዳለች። የወር አስቤዛ ከሱ ምንም አይነት ሳንቲም አላውቅም። እና ስልክ ይናሐሰ ያበቅሱ ሳራ ወላ ለቅሱ ያክል እሺ፣ እሱ ጋር ይቅርታ ሀቡ አንዴ ሰው ያወራኝ ነበር። አፍዋን። ከዛ አላርለ እንደዛ በቃ እያደረገችልኝ ምን ያህል ከጊዜያት በኋላ እሱ የሆነ ስልክ ነበረው እና ወንድሙ ያንን ስልክ ሲቀማው በጣም ተሰማው። በጣም FB ይጠቀማል እሱ ማለት ነው። FB በጣም ከመጠቀሙ የተነሳ ያኔ የሚለቀው ሐዲስ ነገሮችን ነው የሚለቀው። በቃ ስለ ሐዲስ ስለ ቁርአን ነው የሚለቀው። እኔን የሚያሰግደኛል፣ ቁርአን ያቀራኛል አለ አይደለ? በጣም ጥሩ life ጥሩ ህይወት መኖር ጀመርኩ ከሱ ጋር። እንደዛ እንደዛ እያለን እየኖርን እየኖር ስልኩ ወንድሙ ሲወስድበት በጣም ስሜታዊ ሲሆን እንዳይከፋህ ምናምን አልኩት። የራሴን ትልቁን ስልክ ሰጠሁት። እኔ ኩርኩር ያስኩኝ፣ ከቤት መውጣት የለም በቃ ብር እንደ ድሮ የማገኘውን ብር ለመዘነጫ።
ትልቅ ስልክ ኬት አምጥተሽ ነው?
No፣ እኔ ከድሮም ጀምሮ የራሴ ማለቴ life ኤ ጥሩ life ላይ ነኝ። ቤተሰቦቼ ምናምን አንድ ልጅ ስለሆንኩኝ የምፈልገውን ነገር አጥቼ አላውቅም። ትልቅ ስልክ ምናምን አለኝ እቤት በቃ። እናም ደግሞ family ዎቼ አልሐምዱሊላ ጥሩ ላይ ናቸው።
እኮ ባጭሩ መልሱ ቤተሰብ ገዝቶልኝ።
የእሱም family ዎች አዎ፣ የእሱ ስልክ ደግሞ ወንድሙ ወሰደበት። ሲወስድበት ባዶ ቀረ። ገባሻ? እሱ ደግሞ በጣም FB ይጠቀማል እና ሲከፋው ሲያይ አንተን ከሚከፋህማ እኔ ይቅርብ ብዬ ስልኩን ለሱ ሰጠሁት፣ የራሴም ማለት ነው።
እና አንቺ ኮንጎ ኤርገንዶ የሚባለውን ስልክ ያልሽ ጢቅ ጢቅ።
ከዛ ያን አዎ፣ ኤርገንዶ አዎ ያስኩኝ። በቃ መኖር ጀመርን። በቃ እየኖርን እየኖርን ብቻ እኔ የማገኘውን ብር ድሮ በጣም ዘንጥ ነበረ። በቃ ለምለብሰው ልብስና ለምለብሰው ለሁሉ ነገር ነው የሚጨነቀው እንጂ ለሌላ ነገር ለምንም ነገር ተጨንቄ አላውቅም ነበረ። አስቤዛ ቤት ውስጥ አንድ ነገር ቢጎን ምናምን የሚለው ነገር ነው የሚያሳስበኝ። ገባሽ? እና ያንን ነገር በቃ ራሴን ጣልኩኝ። በቃ ያንን ለቤት ለቤት ማለት ጀመርኩ። ራሴን treat ማድረግ አቆምኩኝ። በዛ በዛ አጋጣሚ እሱም ሌላ ቦታ ማውራት ምናምን እኔ አላቅም። እኔ ማታ ስተኛ በእኔ ስልክ ሌላ ቦታ ያወራል። ብዙ ጊዜ በተደጋጋሚ ጊዜ አገኘሁኝ። የሚገርምሽ በጣም የምወዳት በጣም ከምንም በላይ የማምናት ጓደኛ ነበረችኝ። ልጇን ሁላ ሞክሼ አድርጋልኛለች። እና ከእሷ ጋር የተጻጻፉትን message አየሁኝ። አጎቱ ቤት ሞት ሆኖ ተኝቶ ነበረ እና ሮመዳን ላይ ነው። እዛ ሞት ሄድኩኝ እኔ። ልጅቷ faint ወድቃ ነበር፣ አሟት ማለት ነው። የዘመዱ ልጅ አሟት ጅን መጥቶ በድንጋጤ ወርቃ ቁርአን ልከፍትላት ስልኩን የሰጠሁትን የራሴን ስልክ ይዤ ሂጄ ቁርአን ልከፍትላት ስወስድ message ቦታዎች አሉ። ገብቻ አይቼ አላውቅም። ስንት ጊዜ አብረን ነን፣ ግን ያን ጊዜ ለምን እንዳየሁኝ ለምን እንደነካካሁኝ አላውቅም። ስልኬን ከፍቼ ውስጡን ሳይ በቃ በጣም የማላምነው ነገር አየሁኝ። ጓደኛዬ እንዳትነግራት ለሷ ምናምን መቼ እንገናኝ የተቀጣጠሩትን ወሬ ያወሩትን ያደረጉትን ነገር ምናምን በቃ እኔ እንጃ ምን ልበልሽ፣ ሁሉንም ነገርም አገኘሁኝ። በቃ ቀስሜ ተሰበረ፣ ሞራሌ ሁላ ሞተ። በቃ ከዛ በኋላ አይምሮ የተበከለ በቃ ማመን አልቻልኩም። እኔም ደግሞ አርግዤ ነበር እንደ ድንገት እና በቃ ነጫ ነጫ መጣሁኝ። በቃ ማመን አቆምኩኝ። በቃ የሆነ ቆርጬ እንዳልሄድ በጣም ነበረ የምወደው። ብቻ ያኔ ምን ልበልሽ በቃ እሱም ደግሞ አይደገመኝም ምናምን ብሎ በቃ የሆነ ኪታብ ቁርአን አመጣልኝ። በቃ ከቤተሰቦቼ ጋር መልሰኝ፣ እኔ እናንተ መለያየት አለብን፣ እዚህ ጋር ማቆም አለብን ምናምን አልኩት። እኔ በጣም ህልከኛ ነኝ፣ ደረቅ ነኝ ደግሞ አልሆንም ምናምን በቃ ኢላ ወኢላ ምናምን አልኩኝ፣ ገገምኩኝ።
ከዛ ኪታብ ቁርአን አመጣ። ቁርአኑን አመጣና ማለልኝ ኪታቡም ማለት ነው። ሁለተኛ አላወራም፣ አይለመደኝም፣ ይቅር በይኝ ምናምን አለኝ። ከዛ እሺ እኔ ደግሞ በቃ ያንን አለኝ። ሁለተኛ ደግሞ ምን መጣብኝ? እናቴና አባቴ ለእኔ ደስታ ሲሉ ሳይፈልጉ ያን እንደማይሆን እያወቁ ያን ሁላ ወጪ አውጥተው ደግሰው ድረውኝ በሰው ዘንድ ላይ እንደዛ ሁነው ትናንት አግብታ ሂዳ ዛሬ ተፈታች ብለው እናቴ አንገቷን የምትደፈው ነገር በቃ ያ ነገሮች መጣብኝ እና ደግሞ ትዳር ላይ ብዙ እንቅፋቶች ይገኛሉ፣ ይመጣሉ። ብቻ ያንንም ተውኩት። እሺ በቃ እንዳይለመድ ምናምን ሲምልልኝ አመንኩት። እንደ በፊቱ መኖር ጀመርኩ። ግን ውስጤ ግን ማመን አልቻለም። በቃ ያንን ጓደኛዬ ጋር ያደረገውን ነገር ያየሁትን ነገር በቃ ከአይምሮዬ አውጥቼ መኖር አልቻልኩም። እምነት ጠፋ። የሚገርምሽ ወላሂ ነው የምልሽ፣ በምንም ተአምር እሱ እኔ ላይ እንደዛ አይነት ነገር ያደርጋል ብዬ አላምነው። እኔ ራሴን አላምነውም፣ እሱን የማምነው ያክል ማለት ነው። ገባሻ? በቃ ከምንም ከልክ በላይ ያቀራኛል። እኔ በቃ እኔ ፈታ ያልኩኝ እንደዚህ ጭንቅ አላውቅም። ጀማዓዎች ጋር ምናምን እንደዚህ እንትር ነው በቃ አላረ ፈታ እንደዛ ነው የለመድኩት እንጂ ይሄ እንደዚህ እንትርነት አላውቅም። እና በቃ ብዙ ነገርን ቀይሮታል። አላህ አይደለ ሶላት እንድሰግድ በቃ ቁርአን ያቀራኛል። የሆነ ወደ ዲን መስመር አስገብቶኛል። ጥሩ ጥሩ ምክር ይመክረኛል። አለ አይደለ life ኤን ቀየረው ከበፊቱ ማለት ነው። እና ጥሩ ህይወት መኖር ጀምረናል። ጥሩ ፍቅር ሲሰጠኝ ነበረ። ከመሀል ላይ ደግሞ ያን ጓደኛዬ ጋር የተዳራረገውን ነገር ሳስበው አይምሮ የተበላሸ፣ በቃ እምነቴ ጠፋ። በጣም ከልክ በላይ የአንድን ሰው ስታምኒው የሆነ ያ ሰው ደግሞ የሆነ ነገር ስታይበት ቀስምሽ ይሰበራል። በቃ ማመን አልቻልኩም። ከዛም በኋላ በቃ ተጣላን፣ እየተጣላን ሁልጊዜ መጣላት ጀመርን። በቃ አንድ ቀን ብንጣላ አንድ ቀን እንታረቃለን፣ እንደዚህ እንላለን፣ እንደዚህ ብዙ ነገር ተፈጠረ። ከዛ መጨረሻ ላይ የበለጠ ኃይለኛ ጠብ ተጣላን። ጁምአ ቀን ነበረ።
ጀማል ራሽድ፣ ጀማል ራሽድ፣ አንዴ ስለደጋገመው comment ኡን ላንብብለት። ይቅርታ ሀቡዬ አሁን አስገቢኝ። ጀማል ነኝ። እህቴ ውጭ ሀገር ከሄደች 12 አመቷ አንድም ቀን ደውላ አታውቅም። ሀቡዬ ጀማል ወንድሜ፣ እሺ ይሄ account አሚናዬ ይቅርታ ቀጥይ ውዴ።
ሀቢባዬ እሺ። ከዛ በቃ እምነቴም ጠፋ። በቃ ብቻ መጣላት አንድ ቀን በቃ ጁምዓ ቀን ነበርና በኃይለኛው ተጣላን። በኃይለኛው ማለት ቀውጥ ይጠበቃ በጣም ቀውጥ ይጠፋ። ድሮ ሎጊያ ሲሄድ አንድ ቀን ካደርኩኝ ሰው ቤት የአባቴ እህት ልጆች ጋር ምናምን ነው የሚሄደው። ሄጄ እዛ ቦታ እንደ ድንገት አንድ ቀን ካደርኩ ያብዳል እና 3 ቀን ምናምን የአባቴ እህት ልጅ ቤት ሄጄ 3 ቀን ምናምን አድሬ እዛ ቆይቼ ስቆይ ዝም ቤትሽ ነይ እንኳን አላለኝም። በጣም ገረመኝ። ከዛ ስደውለት ስልኩን ይዘጋል፣ ሲፈልግ ይደውልኛል። ጭራሽ divert ያደርጋል። እንዴ የሌለ ባህሪ ታሳየኛለህ፣ እዛ ምንድነው ችግር አለ እንዴ ምናምን ማለት ጀመርኩ። በጣም ተጠራጠርኩ። አሁንም ያንን ነገር ደገመው እንደ የሚለው ነገር መጣብኝ። ከዛ በኋላ ሰደበኝ። ምንድነው የምትለፈልፊብኝ? ከፈለግሽ እፈታሻለሁ ምናምን ምናምን አለኝ። ሲለኝ ምን አልኩት? አዎ ምናምን አባቴ ጋር አሁን ቶሎ ብለህ ሂድና እኔ ወኪልህን ይዘህ ሂድ፣ አባቴ ፊት ቶሎ ብለህ እንደፈታኸኝ ቶሎ ብለህ አሰማኝ አሁኑኑ አልኩት። ከዛ እንደዛ እንዳልኩት ጨረስንና እኔ ሎጊያ ነበርኩኝ። በጣም ተናደርኩ። ስልክ ሲዘጋብኝ ህልክ ይዞኝ ሰመራ ሂጄ ባጃጅ ኮንትራት ሂጄ 1000 ምናምን ብር ከፍዬ አሳይታ መጣሁ። ማታ ቤቴ 2 ሰዓት 3 ሰዓት ሲሆን አሳይታ ገባሁ። በጣም ተናድጄ አላህ ደግሞ ለበጎ ነው የዛን ቀን ያመጣ። እንደመጣሁም የት አገኘሁት? እንኳን ቤተሰቦቼ ጋር ሄዶ ሊያወራ ቀርቶ ጫቱን እየቃመ እግሩን ሰቅሎ ሺሻ ቤት አገኘሁት። ከዛ ሺሻ ቤት ጓደኞቹ ጋር አላዋርደውም ብዬ አላዋረድኩትም። ውጣ ምናምን አልኩት። እንደ ሰላማዊ ሰው ስሙን ጠርቼ ውጣ ምናምን አልኩት። ወጣ። ከዛ እንደወጣ ከዛ እቤት ሄድን። ተጣላን፣ በኃይለኛ ተጣላን። ወንድሞቹ መጡ። በጣም ተጣላን። ወንድሞቹ በቃ ገላገሉን፣ እህቶቹ ምናምን ተገላገልን። እጅ በእጅ ተጣላን ምናምን። ከዛ message ገልግሎን ስልኩን ከእጁ ላይ የምንጠቅስ አደረገው። የኔ ፍቅር አትመጣም እንዴ? ምን ነው እየጠበቅኩ ነው ቀረህሳ የሚል message ገባለት ስልኩ ላይ። ከዛ ደወልኩላት፣ ስልኩን ቀምቼው። እኔ በጣም ኃይለኛ ነኝ፣ በጣም ማለት ነው፣ አልመለስም። በጣም ማንም ሴት ደግሞ እኔ የኔ መሆኑ እያወቀች እዛ አካባቢ ላይ ማንም ሴት የኔ የሆነውን ነገር አትነካብኝም በድፍረት። ግን አላ ካለማወቅ አንጻር እኔ እያወቀችኝ የሆነ ነገር ያደረገኝ ሴት ብኮን እሺ አትተያትም። ግን የማታውቅ ሴት እኔ ሚስት የለኝም ቢላት ምን አውቃለሁ? ይኸው እሷ ጋር መጣላት ለእኔ ጥሩ አይደለም፣ ለክብሬም አይገባኝም። ከዛ ያንን ሁላ ነገር ዝም ብዬ ቻልኩኝ። መጣሁኝ። እንደመጣሁኝ አናገርኳት። ሳናግራት አላቅም ነበር ምናምን አለችኝ። እንደ ይቅርታ ጠየቀችኝ።
እሺ አሁን እየነገርኩሽ ነው ምናምን አልኳት። አስረዳኋት። ይቅርታ ጠየቀችኝ። ስልኩን ዘጋሁባት። ከዛ ተነጋገር። በሶስተኛ ቀንም የዛኑ ቀን ማታ እንፋታለን ብለን ቅውጥ አድርገን ጠዋት ይንጋና እናፋታችኋለን ሲሉ ከዛ ጠዋት ላይ እየጠበቅን ነበር እና ነጋ። የማይነጋ ነገር የለም። ጠዋት እኔም በሰዓቱ ነው የምናደደው፣ በውስጤ ቂም የለኝም። ጠዋት ላይ ተረጋጋሁኝ። ስረጋጋ ቤትም በቃ ይቅርታ ምናምን አለኝ። ተውኩት። በቃ በጣም ከራሴ በላይ፣ የሚገርምሽ ከማንም ከምንም በላይ ነው የምወደው። የሚገርምሽ የምንበላበትና የማንበላበት ቀኖች አሉ ቤት ውስጥ አስቤዛ ከሌለን ማለት ነው። ዛሬ ማታ ብንበላ ጠዋት አንበላም። እኔ ቤተሰቦች የቤት ሄጄ እንደፈለኩ መኖር እችላለሁ፣ ግን እሱን ትቼ እንዴት? ከዛ ቤተሰቦች አንዳንድ ጊዜ እንዴ እሱን ትራይልም እንዴ ምናምን ሲሉ እንደዚህ ሆኖ እኮ ነው እላቸዋለሁ። ሁልጊዜ እሱ እንደሸፈንሽልኝ ራሴን አሞኝ እኮ ነው ዛሬ እናቴ ምሳ ያልሰራሁት ቤት ምሳ ሰርተሻል እንዴ ወይም ልምጣና ልስራ እንዴ ወይም አንቺን
አሚና ተቋርጠሻል ውዴ።